ጽነተ ወጸግወነ አእምሮ ጽድቅ ከመ ንትናገር ዘይደልወነ መጺአነ ኀበ ቅዱስ ምሥዋዒከ ቅዱስ ወናቅርብ ኀበ መቅደስከ ቅዱሳነ ዲያቆናተ። ለኵሎሙ እለ ይጼውዑከ ዘብከ ሥልጣን ወኃይል ምስለ አሐዱ ወልድከ ወመንፈስ ቅዱስ ለዓለመ ዓለም አሜን።
እግዚአብሔር አብ ሆይ በመንፈስ ቅዱስ ሰላም እናመሰግን ዘንድ የጌታችን
ጋር ይሁን። አሁን እንግዲህ እኛ ታቦታችን እናከብራለን። እናንተ በዝማሪያችሁ ሁላችንም ወደ ውጭ ወጥተን እግዚአብሔርን አክብረን እንመለሳለን። እግዚአብሔር ከሁላችን ጋር ይሁን።
ዳዊት ግድ የለም።
ቤዛ ለሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ለሆንካት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት፣ ወደዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የበደላችሁትን በደል ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ልብስ ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ንጽሕት የምትሆን የእመቤታችን የቅድስት ድንግል ማርያም ልጅ ባለፈው ይቅር ይበላችሁ፣ ይጠብቃችሁ ለዘላለሙ። አሜን። ንጹሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ።
ይፍቱን አባታችን።
እግዚአብሔር የሀሉ ምስለ ኩልክሙ።
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ለዘላለሙ አሜን። ኦ እግዚኦ አምላኪየ ወመድኃኒየ ኢየሱስ ክርስቶስ ኃጢአት
ወአስተስርይ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠረወ ነፍሰነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ለዘአድኀነነ እሞተ ኃጢአት ወለዘአንጽሐነ እስከ ዛቲ ሰዓት።
በየጊዜው በየሰዓቱ እንዲጠብቀን የበላነውን የጠጣነውን በሰውነታችን ያስማማልን። ዕሴተ ጻድቃንን ነፍሰ ትሑታን ይክፈልልን። የጻድቁ ረድኤት በረከት ይደርባችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ ምዕመናን ምዕመናት በሙሉ፣ እግዚአብሔር አምላክ ፈቃዱ ሆኖ በዛሬው ዕለት በጻድቁ በአቡነ ተክለ ሃይማኖት ስም ተሰባስበን ይህንን ልዩ የሆነ በረከት እየተሳተፍን ነው፣ እየተካፈልን ነው። ይህም እግዚአብሔር ፈቃዱ ስለሆነ ነውና አምላከ አበው አሁንም ምስጋና ይድረሰው። ሁሉ ነገር በየጊዜው እያደገ እያማረ ነው የሚሄደውና ምግቡም ዝግጅቱም ሁሉም ነገር ያማረ የሰመረ ያላችሁ የቦታው አባቶች እናቶችም ሁላችሁም ጥሩ ግንዛቤ ያላችሁ፣ አርቃችሁ የምታዩ፣ ለቤተ ክርስቲያናችሁ፣ ለባህላችሁ፣ ለማንነታችሁ ቦታ የምትሰጡ በመሆኑ ይህ ቦታ በየጊዜው እየተሻሻለ ነው የሚሄደው። ደግሞ እግዚአብሔር እናንተን እንዲህ ለስራ እንደጠራችሁ ልጆቻችሁንም እንዲተካ የእግዚአብሔር ቅዱስ ፈቃዱ ይሁን። በአሁኑ ሰዓት እንግዲህ ሁላችንም ጊዜ የግዴታ ይገታናል። ጠዋት ሲነጋ የሚጨልም አይመስልም። ፀሐይዋ እየደመቀች እየደመቀች ትሄዳለች። ኋላ ደግሞ ቀዝቀዝ እያለች ቀዝቀዝ እያለች ትሄድና መጨረሻ ትጠፋለች። የእኛም ሕይወት እንደዚያ ነው። ስንወለድ እያደግን እየጎለመስን በእውቀትም በብዙ በሀብትም በሁሉም ነገር እየበረታን እንሄድና እዚያ ደግሞ የዕድሜ ጉዳይ ሆኖ ቀዝቀዝ እያልን እንመጣለን እና የሚተኩ ልጆች ያስፈልጋሉ። ልጆች የግዴታ በዚህ ቦታ ተወልደው ያደጉ ልጆች ተበትነው እንዳይቀሩ አደራ ነው የምለው። ገንዘባችሁን አውጥታችሁ ማስተማር መቻል አለ። በራሳቸው ቋንቋ፣ በራሳቸው ቋንቋ። እኛ መቼስ እግዚአብሔር ተከትሎን በሄድንበት ሁሉ ቅዱሳን አባቶችም እንደው መቼም የእሱ ስራ ነው፣ በስደት አስመስሎ ቤተ ክርስቲያኗን ከሁለት የከፈለ ተመስሎ እንደው ለጊዜው ቢያሳዝነንም አባቶች እኛን ተከትለው በሄዱበት ሁሉ ፍሬ አፍርተው በራሳቸው እግር ተተኪ ተክተው ቤተ ክርስቲያንን እያቋቋሙ ነበረ። አሁን ደግሞ ለእግዚአብሔር ምስጋና ይግባው፣ ያው ቅድም ተነግሯል። ወደ አንድነት መጥተን በአንዲት ቤተ ክርስቲያን በአንዲት ጣሪያ ስር እየተገለገልን ነው። ይሄም የእግዚአብሔር ቸርነት ነው። እግዚአብሔር አምላክ አንድነታችንን ያቆይልን። ይህንን አንድነታችን የሚፈታተን ደግሞ ብዙ ችግሮች አሉ። እነዚያ ችግሮች ስጋዊ ስሜቶች ናቸው እና ለዚያ ቦታ አንስጥ። ቤተ ክርስቲያን በሁሉ ነች፣ የሁሉ ነች። በቋንቋ አትከፈልም፣ በጎሳ አትከፈልም፣ በሀገር አትከፈልም። ቤተ ክርስቲያን አንዲት የእግዚአብሔር ቤተ ክርስቲያን ስለሆነች በምስራቅም በምዕራብም በሰሜንም በደቡብ በሁሉም አሐቲ ቤተ ክርስቲያን ነች እና በቤተ ክርስቲያን ጥላ ስር ለመሆን በእውነቱ ዘር አያስፈልገውም። ገሌ የኔ ጎሳ ነው እዚያ ልሄድ፣ ገሌ የኔ አይደለም አልሄድ አይባልም። ምክንያቱም በውስጡ የሁላችን አባት ኢየሱስ ክርስቶስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው እንግዲህ የሚመሰገነው። ከዚያ ደግሞ ወላዲተ አምላክ እሱን ወልዳ የሰጠችን ለዚህ ሁሉ ጸጋ ያበቃች። ከዚያ ደግሞ ለእሱ ብለው መከራ የተቀበሉ፣ ሁሉን ነገር ሆነው እግዚአብሔርን ያገለገሉ ቅዱሳን አባቶቻችን ጻድቃን ሰማዕታት ናቸው። ቅዱሳን መላእክት እነዚህ ናቸው እንግዲህ በቤተ ክርስቲያን ሁሉ የሚነገሩ። ስለዚህ እነዚህ የሁላችን ናቸው። ቅዱስ ሚካኤል ያንተ አይደለም የኔ ነው የሚል የለም። እግዚአብሔር ያንተ አይደለም የኔ ነው የሚል የለም። የሁላችን ፀሐይ ሁላችንም በጋራ እንደምንካፈላት ሁሉ ሙቀቷ ብርሃኗንም ለሁላችን እንደምትበቃ ሁሉ ቤተ ክርስቲያንም ለሁሉ የምትበቃ ነች እና ሁላችንም በፍቅር በሰላም በመተሳሰብ ሆነን ልጆቻችን ይችን ቤተ ክርስቲያን ተረክበው ዘመናትን እንዲሻገሩ፣ ታሪካችን ዘመን ተሻጋሪ እንዲሆን እንዲያደርጉልን በእውነቱ ከአሁኑ ጀምሮ በርቱ ነው የምለው። በቋንቋቸው የሚያስተምሩ ዲያቆን ሳምሶን አሁን በጣም እዚህ ላይ ሊጠቀሱ ይገባል። በእንግሊዝኛ እየሰበሰበ ዲያቆናትን ያስተምራል። ዲያቆን በሱ ፈቃድ።